ታምሪያለሽ። በጣም ዘንጠሻል።
አመሰግናለሁ። እቺን አደራረግ እኔ አልችላትም። አንቺ ነሽ የምታውቂው።
እኔ ነኝ ያደረግኩልሽ። አንቺማ እንዲህ ልታጣፊ ትችያለሽ። ሰፋፊ ጥለት ሳይ በቃ ናፍቆት የምትወደው አይነት ዲዛይን እላለሁና እዚህ ጥበብሽ ላይ ምን ያህል ሰው እንደተሳተፈ ግን ትገምቻለሽ?
እኔ ፍስሐ ጥበብን ነው የማውቀው። በእርግጠኝነት ግን የብዙ ሰዎች እጅ አርፎበታል።
አዎ፣ ልብስ እኮ ተሰርቶ አልቆ ስለመጣ ብቻ ልብስ ማለት ይቋጫል፣ ሲሸመን፣ ጥለት ሲወጣ፣ ዲዛይኑን ሲያወጣ በጣም ብዙ ሰዎች ይሳተፍ ሁሉ ነገር
ከመጀመሪያው ሲፈተል ጥጡን ያመረተው ገበሬ አይደል? ከዛ እሱ ደግሞ የሸጠለት ነጋዴ፣ እንዲህ አርዝመን ካሰፋ ነው በጣም የብዙ ሰዎች እጅ አርፎበታል። ከዛ የፈተሉት እናቶች አሉ።
አንጫው እስከምንለብሰው ድረስ በጣም የብዙ ባለሙያዎች የብዙ ጥረቶች እጅ ነው እዚህ የሚደርሰውና በየቀን ህይወታችን ውስጥ እሱን አስበሽ ታውቂያለሽ? ግን
በጣም አንዳንድ ጊዜ ስታስቢው even የምንበላው ምግብ ራሱ የተለያየ ከሀገራችን ክፍል ነው የመጣው፣ የተለያዩ ባለሙያዎች እጅ አርፎበታል እና አንዳንዴ ካስተዋል ነው ዞር ብለን ራሳችን ሀገራችንን እንድናይ ያደርገናል። ይሄንን ያነሳ ነው እንግዲህ ያለ ምክንያት አይደለም። መልኬ የተሰኘ በጣም ቆንጆ ድራማ ወደ እናንተ ልናደርስ ነው።
አዎ፣ በዚህ ሳምንት እንግዲህ መልኬ ድራማ በጣም ልትወዱት የምትችሉት አይነት አሁን ያነሳናቸው ሀሳቦች ተካተውበት ወደ እናንተ ይደርሳል። እናንተ ደግሞ 8228 ላይ ስለ ድራማ የተሰማችሁን ነገር በሙሉ ጻፉልን። መልኬ።
መልኬን ስመለከት የፈጣሪን ጥበብ አደንቃለሁ። የጠዋት የልጅነትና የወጣትነት ገጽታ ነበረኝ ትላንት ተብሎ የሚጠራ። ዛሬ ጎልምሼና አርጅቼም ስለ አሁን እናገራለሁ። በቃ የሚባል ነገ ደግሞ አለኝ ከፈጣሪ የምጠብቀው። በተፈጥሯዊ ለውጦች መዋቡ እንዳለ ሆኖ በተሰጡኝ ጊዜያት ላጎድፈው ወይም ላስውበው የምችለው መልክ አለኝ።
እማ፣ እናቴ፣ እስኪ አለባበስ እንዴት ነው? ያምራል አይደል?
እሁድ የቤተሰብ ቀን ነው አላልኩም ነበር?
ኧረማ ትናንትና ፈቀድሽልኝ አይደል እንዴ?
እንግዲህ የማማን ቁጣ ችሏል።
ለብሩክ ነግሬዋለሁ፣ እሱ ያስረዳልኛል። በቃማ እንዴ።
እሱ የራስ ጉዳይ ነው የሚያላቅልህ እንዴ።
ኧረማ ባይሆን እሱን ተይውና የትናንትና ብርቱካን አለቀ እንዴ?
ፍጹም እያለ ነው አሁን እዚህ ቤት ብርቱካን የሚያድረው።
ይሄ ሆዳም የሆነ ልጅ፣ እኔ ምን አባቴ ይሻለኛል ግን።
ታፍጣል አይደል?
በጣም። ገዝተሽው ነው ወይስ ከትልቁ ቤት የመጣ ነው?
ኧረ እዚች መዞሪያችን ጋር።
የት እዚህ ፊት ለፊት?
ከዛ ገዝቼ።
ኧረ አሪፍ ነው። በጣም ነው የሚጣፍጠው።
አዎ። እና ምንድን ነው
ስጪና ቁርሴን በጣም ርቦኛል።
ያው እኮ ሰርቼልሃለሁ። እዚህ ከድኜልህ ነበር።
ኧረ ፍርፍር ነው።
አዎ።
እሺ፣ አመሰግናለሁ።
ትወደውን።
ይሄማ ሌላ ነገር ልትሰሪ እንዳይሆን። በቃ ይበቃኛል።
አዎ፣ አንተንማ ቁርስ ይኸው ሰርቼ ሰጠው። ይሄን ትልቁ ቤት ይዤ የሚሄደው ቁርስ ነው እየሰራሁ ያለሁት።
እንደዛ በይኛ።
አልኩህ እኮ።
በቃ ወጣሁ።
በትልቁ ቤት ብዙ ክፉ ቀኖቼን አልፌያለሁ። አንዳንዴ ሄድ መጣ እያለ የሚረብሸኝ ስሜት ባይጠፋም ከሀዘኔ ተጽናንቼ ጉድለቴ እንዳይሰማኝ ሆኛለሁ። ትልቁ ቤት ባለውለታዬ ነው።
እስካሁን ዳቦን አልገዛም?
አልገዛውም።
ቆይ አንተ ግን ማሰብ አቁመሃል እንዴ?
አንቺ ልጅ ምንድን ነው የሚያስጨውሽ?
እንዴ እንዴ እንዴ! ብሩክ፣ እንዴ ምን እያደረግክ ነው አንተ?
ኧረ እስኩ ይቺ ልጅ አላስቀምጣለችኝ። ያት እንዴት እንደምትሆን።
ገና ቅድም ዳቦ ግዛ ተብሎ እስካሁን እዚህ ተጎልቷል።
እሱንማ አሁን ይዤ መጣሁ እኮ።
እኔም እኮ ስታወሪ ስለሰማሁሽ ነው ያልገዛሁት። እስኩ
አየሽ አይደል አውቆ እያስለፈለፈኝ እንደሆነ።
በቃ በቃ፣ አንቺም ወደ ስራሽ፣ አንተም ዝም በል። እንዴ ቡናችንን በሰላም እንጠጣበት እንጂ ምንድን ነው ነገሩ?
ያት።
ያው አንተ ባህሪዋን ታውቃለህ አይደል? ምን አለ ብተዋት።
ኧረ እስኩ ይቺ በጣም ተጨማለቀች። ያት እንዴት እንደምትሆን።
በቃ በቃ፣ አሁን ቡናችንን በሰላም እንጠጣበት።
እማማ ወርቁ እንዴት አደሩ?
እግዚአብሔር ይመስገን። እንደምን አደርሽ ጥሩዬ?
ይመስገን ደህና ነኝ። ማሙሽዬ እንዴት ነህ?
ደህና ነኝ።
ኧረ የሀበሻ ቀሚስን እኮ እርሶ ይልበሷት። የዛሬው ደግሞ ይለያል።
ወደድሽው
እንዴ? ንጣቱ እኮ አይኔን ሊያጠፋው ነው።
አንቺ ቀጣፊ እየደለልሽኝ ነው አይደል?
የእውነቴን እኮ ነው። ሁሌም እንደዚህ ምር ይበልቦት እማማ።
ብርክ በይልኝ የኔ ልጅ።
አሜን አሜን። በቃ ደህና ዋሉ፣ አላስቁሞት።
ሰላም ዋይ ልጄ።
እማማ እማማ።
ወይ ፍጹምዬ፣
እዚህ ሰፈር ግን እንደርሱ ያህል የሚወደድ ሰው አለ?
እንዴ ዛሬ ደግሞ ምን አይነት ጥያቄ ነው የምትጠይቀኝ?
እውነቴን እኮ ነው።
ሞልቶ በጣም ብዙ ናቸው።
እኔ ግን የሚገርመኝን ነገር ታውቂያለሽ? ማለት ያውቃል?
ፍጹምዬ ስንት ጊዜ ልንገርህ፣ አንቺ በለኝ።
ባለፈው ዕለት እኮ አንቺ እያልኩ እያወራሁ እያለ ባለሱቁ ከቤት ትልቅ ሰው አታከብርም ብሎ ተቆጣኝ።
ስላልገባው ነው። አንተ ከዚህ በኋላ አንቺ ብለህ ጥራኝ።
እኔ ግን ስለ ሰፈሩ የሚገርመኝን ነገር አልነገርኳችሁሽም።
እሺ ንገረኝ፣ ምንድን ነው የሚመስልህ?
አንቺ የሰፈሩ ሰው ሁሉ በጣም ትወጃለሽ። የሰፈሩም ሰው ሁሉ አንቺን በጣም ይወዱሻል።
ዘመኔን በሰው መውደድ ሳሰለው ትርጉም ሰጥቶ ቁጥር ብቻ እንዳልሆነ ያረጋግጥልኛል። የትንሽ ትልቁ አክብሮት ፈጣሪን ማመስገኛ ሆኖኝ የደከመ ጉልበቴን ያበረታልኛል።
አልበላውም ብትለኝ ቋጥሬ ለማልመጣው ለምን ጠይቃለሁ? Artificial ነው የሚመስለኝ። ስለዚህ
ራብሽ መሰለኛ።
ሁሉ እንዳንተ ይመስላል አይደል?
ወይ ጉድ! እኔ እኮ የሚገርመኝ ቆይ አንቺ ለምንድን ነው የምትንጨረጨሪለት?
አንተ ልጄን አታናድብኝ።
ሁሌ እንደተንጨረጨረች እንዴ ጨርጫ ነው።
የሚገርሙ ናቸው እኮ። እሰይ ይኸው እነማየም መጡ።
እንደምን አረፈዳችሁ ልጆቼ? ደህና አረፈዳችሁ? እንዴት ናችሁ? እንደምን ናችሁ? ደህና ቆያችሁ? ተገን ሽምግልና እንዳለው አውቃለሁ። ስምዖን የት ሄዶ ነው?
እሜ ትላንት ሲያወራ አልሰማሽም እንዴ?
እኔ ምንም የሰማሁት ነገር የለም።
ከጓደኞቹ ጋር የሚሰራው የትምህርት ቤት assignment አለበት። እዛ ሄዶ እኮ ነው እሜ።
እንዴ እማዬ፣ ባለፈው ዕለት የጓደኞቹን ለማክበር እንደኔ ሲነግርሽ አልነበር?
ከቤተ ክርስቲያን አይደል እንዴ መጣሁ? ምን አለ ባታቃጥር።
አላቃጠረም። የሰማውን እውነት ነው የተናገረው
እኮ
ነው። በሳምንት አንድ ቀን ያውም በሰንበት ማንኛችንም ሳንጎድል ቁርስ ብንበላ አብረን ምን ችግር አለ?
እውነት ነው። በጣም ስላስጨነቀኝ የፈቀድኩለት ይቅርታ።
ምን አስቸኮለው ታዲያ? አይረጋጋም? ትታችሁ ነበር። ይሄን ነገር ደግሞ ጀመራችሁ።
ከዚህ በኋላ ሁለተኛ አይለመደንም። ሁላችንም ተሰባስበን እንገኛለን። ለዛሬው ግን ይቅርታ።
እማዬ አሁን ቁርስ ይቅረብ።
አቅርቡት።
የጣደችውን የረሳሽ ነው።
በስመ አብ በላምጣ።
ቆይ እኔም ላግዝሽ።
የሰራነውን ማቅረብ አይደለ? ቁጭ በይ መጣ ካልሽ እንግዲህ እሺ።
እማዬ እንዴት ነሽ?
ደህና ነኝ እናትሽ። ክብሩ ይስፋ።
እናትዬ አስራት ግቢ ያለችው ተከራይ ማር አምጥታለች።
ኧረ በለው ሰሞኑን ቁርሳችን ዳቦ በማር ነው አማዬ።
ኧረ እባክህ ሆዶ አንዴ ልትጠራርክ
እንዴማ እና ላንበላ ነው
በመጠኑ። ለማንኛውም አሁን ተነሽና አስቀምጩ። እኔ ራሴ ለእያንዳንዳችሁ እሰጣችኋለሁ። ዛሬ ደግሞ አቀራረባችሁ እንዴት ያምራል! ሳይበሉት ያጠግባል።
ግማሹን እስከ ዳር ነው አሰርታ ያመጣችው።
ቢሆንም አንቺ የሰራሽ ይበልጣል።
እንዴ እስኮ እኔስ የሰራሁት
ለፍተሻል፣ በደንብ ነው የለፋሽው።
ኧረ እኔም እኮ ሽንኩርት ፈጭቻለሁ እሜ።
ዝበላት ሽንኩርት መፍጨት ወጥ እንደ መስራት ቀላል መሰለህ እንዴ?
ኧረ እኔ እርቦኛል እንብላ።
ወይኔ ልጄ፣ እኔን የራበኝ ራባ እኔ
ብላ አንቺ ነሽ የሰራሽው?
የዛሬው ምግብ ይለያል።
የሚገርም ምግብ።
ተመስገን ከበን የምንመገበው ማዕድ የሰጠህን አምላክ። እንደው ግርም የሚለኝ ግን የዚህ ሁሉ አይነት መገኛ ኢትዮጵያን መዞሩ ሀገራቸውን እየተመገቡ እንደሆነ ግን ልብ ብለው ይሆን?
እማዬ እየበሉ አይደለም እኮ ምን እያሰቡ ነው?
እንደው እኮ ግርም እያለኝ እኮ ነው።
ምኑም ማማ?
እንደዚህ አጣፍጣችሁ የሰራችሁት ምግብ ከየት ከየት እንደሚገኝ ታውቃላችሁ?
ከካቤ ሱቅ ነዋ።
ካቤ ከየት አመጣው?
ከመርካቶ።
መርካቶ ከየት አመጡት?
ከተለያየ ሀገር ነው እሜ። እንዴ
እውነትህን ነው። ከተለያዩ የሀገራችን ክፍሎች ነው የሚመጡት። ለምሳሌ አሁን ይሄን ወጥ እንመልከት። በርበሬው ካላባ፣ ውሃው ከለገዳዲ፣ ምስሩ ደግሞ ከወሎ ነው እኮ የሚመጣው።
ኧረ እሜ ምስር ከህንድ ይመጣል እኮ እንዴ።
ሊመጣ ይችላል፣ ግን እኔ ሀገሬን ነው የሰራሁት።
Human hair መሰለ እንዴ ከህንድ የምትለው?
እንዴ?
ኧረ እባክሽ
ዶሮ ብታልም ጠሪዋ ናት
እኮ ንገሪልኝ እንጂ እስኪ።
በሉ ጥያቄን አታረሳሱ። እዚህ ጋር ያለውን ምግብ ከየት እንደሚመጣ ያወቀ የኔን ጉርሻ ይሸለማል።
እማ እዚህ ምግብ ላይ ጨው አለበት አይደል? ስለዚህ ጨው ከአፋር።
እሰይ የኔ ክብር።
የመጀመሪያ ተሸላሚ።
የመጀመሪያ ተሸላሚ።
ቅመማ ቅመሙ ከደቡብ።
በለቺ
ተሸላሚ። ሁለተኛዋ ተሸላሚ።
አስቡ እንጂ ምን እየጠበቃችሁ። እማዬ ሽንኩርቱ ደግሞ ከዝዋይ።
በድጋሚ ተሸላሚ።
አስታወስኩ። ይኸው ይሄ የምንበላው እንጀራ ጤፉ ከጎጃም።
አንተ አትሸለም አትመልስ።
ስኳሩ ከወንጂ።
እንዴ አሁን እዚህ ጋር ስኳር አለ ፍጹም?
በኋላ ቡና ይፈላ አይደል?
ከስኳሩ በፊት ቡና ይቀድም የለ ተገኝም የይርጋ ጨፌ ቡና ይዞልኝ መጥቷል።
ሶስተኛ ጊዜ።
ኧረ እኔ ብቻ ቀረው ጎበዝ። ኧረ እሜ ለእኔማ ጉርሽኝ ረሳሽኝ እኮ።
ሀገርን ሳታውቅ መብላት የለም።
እንዴ እኔ ራሱ የጋገርኩት ዳቦ ይሄ ይዤ የመጣሁት ስንዴው ካርሲ።
ለመጉረስ ብለሽ
ማምዬ አንድ ጥያቄ ልጠይቅሽና ከመለስሽ አጎርስሻለሁ።
ጠይቀኝ የኔ መኳንንት።
ልብስሽ ከየት ነው የተሰራው?
ሽሮ ሜዳ ነዋ። እዚህ ሽሮ ሜዳ ማለቴ ሽመናውን ዶርዜ የሰራዋ። ልክ ነኝ?
አዎ ልክ ነህ።
እማምዬ ምንም ማድረግ አልችልም፣ ተቀርመሽ።
እንደዚህ ነኝ። እሺ
የጥበቡን መገኛ ብሩክዬ ከመለሰ እኔ ደግሞ ዋናውን የጥጡን መገኛ ካሚባራ መሆኑን ልንገራችሁ።
እንዴ ማምዬ መለስሽ እኮ።
ሽልማት ጎበዝ ጎበዝ።
ከበን የምንመገበው ማዕድ የአይነቱ ብዛት ለጤና ቢባል ለጣዕም እንዲሁም ብሉኝ ብሉኝ ለሚያስብል ማራኪ ውበት ልዩ ትርጉም አለው። ዓላማው ደግሞ አንድና ግልጽ ነው፣ እኛን መመገብ። የተለያየን ሰዎች ግን አንድ ቤተሰብ፣ ከፍ ስንል ሰፈር፣ ልካችን ሀገር ነው በአንድ የሚያስጠራ። ስለዚህ ሁላችንም ለሀገራችን እናስፈልጋታለን።
በደንብ በትክክል። ይኸው ሀገራችንን በትሪ ቀርባ አገኘናት።
ኢትዮጵያን እኮ ነው እየተመገብናት ያለ ነው።
አዎ አይገርምም? በጣም።
የሚያስፈልጉን ነገሮች እኛ ወዳለንበት ሲመጡ ስንት ሂደቶች እያለፉ እንደሚመጡ ግን አውቃችሁታል።
ገበሬው አምርቶ ለገበያ ያወጣዋል።
ከሀገር ሀገር ለማዞሩ ደግሞ ሹፌሩ፣ አገር ሰላም እንዲሆን የሚጠብቀውም አለ። ይሄን ሁሉ ሂደት አልፎ ነጋዴዎች ይገባል።
ስለዚህ የፍጹም የመጀመሪያ መልስም ትክክል ነው።
እንዲህ
አለበት።
ትክክል ነው አለበት።
ደህና ዋላችሁ።
ምን ሆንክብኝ የኔ መኳንንት?
ማሚዬ ይቅርታ።
ና እስቲ እኔ ጋ ና። እኔ እናትህን ይክፋኝ። ምን ሆንክብኝ? ምን ሆንክብኝ ልጄ?
አይ ምንም፣ ትንሽ ጓደኞች አስደብሮኝ።
ለምን?
እዛ ድረስ ከሄድኩ በኋላ ሳይነግሩኝ ፕሮግራሙን ሰርዘውታል።
እና ከሰረዙት እስካሁን ምን ስትሰራ ቆየህ?
ቆይ እስቲ አትቆጪ። መጀመሪያውኑ ጠዋት ማን ላኪዋለሽ?
ስልክ አልሰራ ብሎኝ እዛ ቆሜ ስጠብቃቸው ነበር። ከዛ በቃ በዛው ፀጉሬን ልቆረጥ ገባሁኝ።
ለነገሩ ፀጉርን ጥሩ አድርገህ መጥተሃል። ያሁን ሰው መሰልክ።
አይዞህ በቃ አንድ ጥያቄ ልጠይቅህና ከመለስክ ማምዬ ታጎርሳለች።
የምን ጥያቄ?
አሁን ለምሳሌ ስኳር ኬት ነው የሚመጣው?
አሁን ጥያቄ መሆኑ ነው ከወንጂ ነው። አይ ግልጽ አይደል?
ማምዬ አጉርሺው እንጂ።
የት አለ ምግቡ? አምጡታ።
አይ አሁን አልፈልግም፣ በኋላ ይሻለኛል።
እንግዲያው በእሱ ፋንታ ትሳማለህ። አዎ። በሜዳ ያመለጠ ሀገርህን ማወቅ ነው። ግን አሁንም አልረፈደም።
ማለት እንዴት? አልገባኝም።
ለምሳሌ ወጥ ሲሰራ ሽንኩርቱ፣ በርበሬ፣ ውሃው ምናምን ከተለያየ ቦታ የሚመጣው ግን ሁሉም ኢትዮጵያ ናቸው ማለት ነው።
ገባኝ። እሱ ስታወሩ ነበር።
ልክ ነው።
አስቀምጠው፣ ፍጹም ቁጭ አድርገው። ትናንት ያ ሁሉ በላ፣ ደግሞ ይሄንን የምትጨርሰው ነው? አስቀምጠው። ያ አይሰማም እንዴ ሰው የሚለው እኔ
ጎሽ የኔ ልጅ እንዲሁ እንዳማረብህ እጥብ አድርገህ ቁርጥርጥ አድርገህ ይዘህልና።
ይንገበገባል።
ደርሷል ደርሷል ደርሷል። ቤተሰብ ተጨንቄ ተጠብቤ ገዛሁት። እንዴ ይኸው ማምዬ መጀመሪያ
ኢትዮጵያ ሳስብሽ ልቤን አንዳች ደስታ ይሞላዋል። ጥፍጥናሽን ከአዋሽ እያጣጣምኩ መዓዛሽ ከኡጋድ ያወደኝ። በሐረሩ ሰንጋ ለበዓሌ እያቀድኩ የሸኖን ቅቤ ለማጣፈጫ አነጥራለሁ። ለምሰራው ክትፎ ማባያ ስለሚያስፈልገኝ ከጉራጌ ቆጮ አዝዣለሁ። ሀገሬ አንቺን ማሰብ ብዙ ልጆችሽን ማሰብ፣ ብዙ ልጆችሽን ማሰብ ራስን ማወቅ ነው። ትላንት፣ ዛሬ፣ ነገ የጊዜ ቅደም ተከተል ያለ ስስት የተቸሩ የፈጣሪ ስጦታዎች። ሰዓሊው በፍቅር ስምምነት ብሩሹን ለእኛ አሳልፎ ሲሰጥ በጊዜ ላይ የምንፈልገውን መልክ እንድናኖርበት ነው። ሀገሬ ከማንነትሽ አንዱን አጉድዬ ወይም ዘልፌ አጠልሽቼሽ መልኬን አላጎድፍም። አንቺ ማለት እኮ የብዙ ውበት ስብስብ ከፈጣሪ የተቸርንሽ መተኪያ አልባ አንድ ለኛ ስጦታችን ነሽ።